የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ። ረቂቅ ዘገየን ከአባቱ ከአቶ ገረመው ጋር ለማስታረቅ ብትሞክርም በአቶ ገረመው እምቢተኝነት ሳይሳካ ቀረ። ማንደፍሮ ከአባቱ ገንዘብ በመውሰድ ቤት ገዝቶ የራሱን ንግድ ለመጀመር ወስኗል። ሆኖም ግን አባቱን ቢጠይቃቸው ገንዘብ ለመስጠት ፈቃደኛ አልሆኑም። በዚህን ጊዜ ማንደፍሮ መልካሙ አባቱን እንዲጠይቅ በነገረው መሰረት አቶ አለባቸው ለቅሶ ሊደርሱት በመጡ ጊዜ ጉዳዩን አንስቶ ሲያጫውታቸው ፈቃደኛ ሆነው ገንዘቡን ሊሰጡት ተስማሙ። በሌላ በኩል ደግሞ የሙና እናት አሚና ባሏ አሜሪካ ገብቶ ስለከዳትና ገንዘብ መላክም ስላቋረጠ የቤት ክራይ የሚከፈል ጠፍቶ ፍሪጅና ሶፋውን ለመሸጥ መኪና አምጥታ እያስጫነች ነው። ሙና ከውጪ መጥታ ሁኔታውን ስታይ ደንግጣ ዕቃው ከሚሸጥ ሌላ መፍትሄ እንፈልግ ብትላትም እናቷ አይሆንም ብላ ማስጫኗን ባለፈው የረገቡ ፈትሎች ክፍል 12 ድራማ ላይ አቅርበናል። ተከታዩ ደግሞ ክፍል 13 ድራማ ነው።
ያዝ ያዝ ዘገየ።
ኧረ እኔ ይቅርብኝ።
አይ አቦ ምንድን ነው ይቅርብኝ ማለት?
እንዲሁ አብሬያችሁ እጫወታለሁ ነው ወይስ አይቻልም?
ኧረ ማንም አይከለክልም። አቦ ትንሽ ብቻ ሞክሪ።
ያዘዝክልኝ ለስላሳ ይበቃኛል። ኋላ የማላቀውን ነገር ወስጄ በመላ በሰበብ ወደዚህ አምጥተሽ፣ በመላ በሰበብ ወደዚህ አምጥተሽ የማላቀውን ቅጠል በግድ አስበልተሽ እብደት ጀምርና ኋላ እንዳይቆጭሽ፣ እብደት ጀምርና ኋላ እንዳይቆጭሽ ብዬ እንዳልዘፍን ፈርቼ እኮ ነው።
ቀጥለው። አቤት ድምፅ፣ አቤት ድምፅ፣ አቤት ቁርጥ ይበልልሽ ዘግቡ።
እንዲህ ከተጫወትኩ አልደብራችሁማ?
አረ በፍጹም። ለብቻዬ ከፈረድክብኝ ምን አደርጋለሁ? አቦ ዘገየ።
እናንተ የምሰማው የሲዲ ሙዚቃ ነው ወይስ?
ደሳለኝ፣ አረ live ነው። አትመጣም ወደዚህ?
ይህ ዘፈን በቀጥታ የሚተላለፍላችሁ አልባብ ከሚገኘው ከከበቡሽ ጫት ቤት ጊዜያዊ ስቱዲዮ ነው።
እናንተ እኔ እዚህ በባዶ ክፍል ለብቻዬ ደብሮኛል። ጎረምሳ ሁሉ በ live ሙዚቃ እየተዝናና ነው።
አቦ ግባ በእናትህ ደሴ፣ ብዙም አላመለጠህም።
ተጠጉ እስቲ እናንተ ጠጋ ጠጋ በሉ።
ጓደኛዬ ዘገየ እያልኩ የምነግርህ እሱ ነው። ተዋወቀው።
ደሳለኝ።
ዘገየ እባላለሁ።
ይህን ሁሉ ድምፅ እስከ ዛሬ የት ደብቀው ነው?
እቤታችን ያለ የአባቴ የጥይት ሳጥን ውስጥ ነው።
ሳጥን ውስጥ እንዴ?
እውነቱን ነው። ከአባቱ ጋር ባይጣላ ኖሮ እንዲህ ለአደባባይ በቅቶ ለመደመጥ አልታደለም ነበር።
ጎሽ እንኳን ተጣላ። በእናትህ ዘፈንህን ቀጥል እስቲ። የኤፍሬምን እስቲ።
ቆይ እሺ፣ ደሴ ደግሞ እንደሱ አይደለም።
ምን የኤፍሬም አይመቸው? እሺ የቴዲ አፍሮን አድርገው።
አይደለም፣ ዘገየ በራሱ mood ካልሆነ በቀር ዝፈንልን ሲባል አይመቸውም።
እንደ dinosaurs በመጥፋት ላይ ያሉ ዘፈኖችን ልዝፈንላችሁ?
አሪፍ አሪፍ።
እሺ።
እንግዲያው እንደዚህ ቸብ ቸብ አድርጉታ።
እሺ።
ሞቅ ሞቅ አድርጉታ።
ምንም ችግር የለም።
ይኸውላችሁ እንግዲህ እኔ ቦምቡ ፍቅር ስል እናንተ አሃ ትላላችሁ። እንግዲህ ተቀበሉ። ቦምቡ ፍቅር ሲፈነዳ ለአንቺ ብዬ ገባሁዳ። ልቀጥለው።
በእናትሽ በእናትሽ ዘጌ፣ ይህን በመሰለ ድምፅማ ቦምቡ ምናምን እያልሽ አታስደነግጭንም።
ሙዳችሁን አበላሸሁት። ይቅርታ ደሴ።
ሽብሩ፣ ይህን ጓደኛህን ከማንደፍሮ አስተዋውቀዋል?
ኧረ ገና አላስተዋወቅኩትም። ምን ነው?
አቤት ድምፁን ቢሰማ!
ያንን ጅላንፎ አጫዋቹ በድሉን ወዲያ አባሮ ጓደኛ ያደርገው ነበር።
ምን ይሄ ብቻ፣ ይህንን ድምፅ ስፖንሰር በማድረግም ይረዳው ነበር እኮ።
ይህንን ድምፅ ስፖንሰር ያደረገላችሁ አልባብ ከተማ የሚገኘው የማንደፍሮ ዘይት መጭመቂያ ድርጅት ነው። ዘይታችንን ለወጥ ለጥብስ በመጠቀም እንደሚደሰቱት የዘገየን ሙዚቃም ለድግስ ለልደት በመክፈት ተጨማሪ ደስታን ያገኙ። እንደ ዘይታችን ይርኩ በሙዚቃችን።
ዘገየ፣ ዘፈንን ስፖንሰር የሚያደርገው ሽብሩ ቢሆንስ? ቆይ ማስታወቂያው እንዴት ይሆን ነበር? እስቲ ንገረን።
ሽብሩ ድንበሩ።
አንተ የኔ አባት ስም ነው ድንበሩ።
ለማስታወቂያ እንዲመች ነው ሽቤ። የአባት ስም ገባ ይቀየራል።
ቀጥል በእናትህ ቀጥል እስቲ።
ሽብሩ ድንበሩ አውቶቡስ መናኸሪያ የቀን ስራ በመስራት የሚተዳደር የግል ተቋም ይህንን ሙዚቃ ስፖንሰር ሲያደርግ
አንተ
ደስታ ይሰማዋል በልና ጨርሰዋ እንግዲህ።
ታላቅ ጸጸት ይሰማዋል። ሽብሩ ድንበሩ ይላል በዘገየ አልበምኸሩ።
ማንሽ አንቺ ነይ እስቲ ለዘገየ የሚፈልገውን ታዘዥ እባክሽ።
ሌላ ለስላሳ ድገሚኝ።
No no no፣ የእኛን አይነት አምጪለት።
ይቅርብኝ ይቅርብኝ፣ የፕሪሚየር ሊግ ኳስ ስለምከታተል እሄዳለሁ።
የጀመርከውን የራስን show አቋርጠህማ አትሄድም።
በሌላ ጊዜ በተመሳሳይ ዝግጅት እስክንገናኝ ለዛሬው በዚሁ እንለያይ።
ጥለህን አትሄድም ብያለሁ። ሽብሩ ጓደኛህን ተቆጣው እንጂ።
አንተ እሺ በላ።
ሽብሩ፣
ይሄ ሁሉ ጎረምሳ እንዴ ኳስ ትቶ አንተን እየተመለከተ እንዴ ረግጠህ ትሄዳለህ?
ሽብሩ፣ እዚህ ትንሽ ቆይቼ እንደሚሄድ አልተነጋገርንም?
ተነጋግረናል፣ ግን ሰርዘው። እሺ እንዴ ለአንተም ለወደፊቱ እንጀራ ነው። አድናቂዎችን ማስቀየም ጥሩ አይደለም። አንተ የኛ አይነት አምጭለት አቦ።
ይቅርብኝ አልኩኝ። ለስላሳ ብቻ እሙዬ።
አቡ አራት ለስላሳ ጠጣ። እንደ ዘፈንከው ቦምቡ ፍቅርሽ እንዴ መፈንዳት አለብህ እንዴ አንተ?
ቆይ ምን ጨብሲ ምናምን አሳስቦሽ ነው? በደንብ አዝናኝን እንጂ ሁሉንም ነገር በእኔ ጣለው። ሂጂ ሂጂ፣ ልቅየው የእኛን አይነት ይዘሽለት እባክሽ።
አምጭለት።
ግድ የለም በባዶ እንዲህ ያዝናናን እኛን ስትመስል ደግሞ
ይቺን ቤት ቀውጢ ነው የሚያደርጋት። ቀውጢ።
እስኪ መጣልሽ ይችን ያዥና አባትሽ ጥይት ሳጥን ውስጥ ደብቀሽ የከረምሽውን ዘፈንና ጨዋታ ዘርግፊልን።
ዘግሽ በቃ።
እየተጫወትሽ
እየተጫወትሽ ትላለህ። መልካሙ።
እናስ እንዴ አትጫወች ልበል?
እንደሱ ማለቴ ሳይሆን ለራሴ የህሊና ወቀሳ እየረበሸኝ ነው ማለቴ ነበር።
ረቂቅ እንዴ ለምን ለቅሶ ደረስኩ ነው?
አረ አይደለም፣ ግን እዚያው የምትሰራበት መምጣቴ ይበቃ ነበር።
እኔ አይበቃም ስልስ?
እኔም የሻይ ግብዣህን እምቢ ማለት ነበረብኛ።
እምቢ ብትይ ደግሞ እኔ እቀየም ነበር። ወይስ መቀየምን ትፈልጊዋለሽ?
አረ በፍጹም። ለእኔ ብለህ ተወዝፎ የሚጠብቅን ስራ ትተህ እንደወጣህ አውቃለሁ። በዚህ ምክንያት ከማንደፍሮ ጋር ድጋሚ ሰጣ ገባ የምትገባ ከሆነ እንግዲህ
እንዲች ብዬ አላስታርቅህም ነው። አትስጊ። ከማንደፍሮ ጋር ጥሩ ወዳጅነት ጀምረናል።
ጥሩ ነው። ግን በዚህ ጥቂት ጊዜ ውስጥ ምን ተገኘ?
የሚያጣላን ትንሽ ነገር እንዳለ ሁሉ የሚያወዳጅ ትንሽ ነገር ይጠፋል ብለሽ ነው እንዴ? ቆይ ይሄ ማኪያቶን እንዳይፈጅሽ ቀስ ብለሽ ጠጪ፣ ያቃጥላል።
ልተባበረ ብዬ እኮ ነው።
ምኑ?
በፍጥነት ጠጥቼ ወደ ስራ እንድትመለስ ነው። የኔ ምላስ ይቃጠል እንጂ በወሬ ጊዜ እንድታጠፋ አልፈልግም።
አይ ረቂቅ፣ ከምሬ ነው። 15 ደቂቃ ዘይት መጭመቂያውን ትቼ አይደለም ዘግቼው ብዙ ቀን ብቆይ ማንደፍሮ እንደማይናገረኝ እመኚኝ። እሺ።
ግን መልካሙ፣ ስራህን በፍጥነት ጨርሰህ ወደ ትምህርት ለመመለስ አላሰብክም?
ትምህርቴ እንኳን አልመለስም። ሙሉ ለሙሉ ለመስራት ነው የመጣሁት።
ይህንን ነገር እንዳልወሰንክ በስልክ የተነጋገርን ጊዜ።
አዎ ነግሬሽ ነበር፣ ግን አሁን ግን ወስኛለሁ።
ለምን መልካሙ?
ረቂቅ፣ እናቴን የማስታመሙ ታናናሾቼን የማስተማሩ ኃላፊነት ላይ ላይ ወድቋል።
እና ይህንን ኃላፊነት ትምህርትን እየተማርክ ጎን ለጎን ልትወጣው አትችል?
አልችልም ረቂቅ፣ አልችልም። ዩኒቨርሲቲ ሲዘጋ በምሰራው ጊዜ ስራ ሳይሆን ሙሉ ለሙሉ በመስራትና ገንዘብ በማግኘት ነው ልወጣ ያሰብኩት።
እና ለመጨረስ አንድ አመት ብቻ የቀረህን ትምህርት ልታቆም?
ምን ማድረግ እችላለሁ ረቂቅ? ምን ማድረግ እችላለሁ? የታማሚ እናቴን የታናናሾቼን ኃላፊነት ምን ማድረግ እችላለሁ? አስቤበት የደረስኩበት ጉዳይ ነው።
እሺ፣ ሙሉ ለሙሉ መስራትህ ግድ ይሁን። ሌላ ቦታ የመስራቱን እሳሰብ።
ሌላ ቦታ የት?
እንጃ አላውቅም። የነማንደፍሮ አይነት ሌሎች ድርጅቶች ውስጥ ማለቴ ነው።
የሚቀጥረኝ ሌላ ድርጅት የሚኖር አይመስለኝም።
እንዴት አይኖርም መልካሙ? ጎበዝ ሰራተኛ መሆንህን እኔም አውቃለሁ።
የዩኒቨርሲቲ ትምህርቱን ያልጨረሰ ተማሪ ማን ይቀጥራል ብለሽ ነው?
ፈልገሃል?
ሳልፈልግም እንዲሁ አውቀዋለሁ። ደሞስ እዚህ ምን አለኝና ሌላ ቦታ እፈልጋለሁ።
መልካሙ፣ ስሜቴን ተረድተኸዋል?
ከማንደፍሮ ጋር መስራት ያሳስቦሻል?
አዎ በጣም።
አይዞሽ፣ ብዙም አያሳስብም።
አንተ ብዙ ባያሳስብህም እኔ ግን ከወንድሜ ጋር በነበራቸው ወዳጅነት በድሉን ወደ ምን አይነት ህይወት እየመራው እንደሆነ አውቃለሁ።
ልክ ነሽ። እኔ ግን የስራ እንጂ የጓደኝነት ግንኙነት አይኖረኝም።
ይሆናል፣ ግን የስራ ግንኙነታችሁ ማቀራረቡና ወዳልተፈለገ አቅጣጫ ማምራቱ ይቀራል ከምሬ ነው መልካሙ።
አይመስለኝም።
እርግጥ ጠንካራ ሰው እንደሆንክ አውቃለሁ። ሊመጣ የሚችለውን ችግር ለመቋቋም ሞክራለሁ ልትለኝ ካልሆነ በቀር።
ማንደፍሮ የራሱን ስራ ለመጀመር እየተንቀሳቀሰ ስለሆነ የሚያገናኘን ብዙም ነገር አይኖርም። ቢኖርስ ደግሞ ምን ማድረግ እችላለሁ? የተቀበልኩት ኃላፊነት ጊዜ አይሰጠኝም። እሱ ሊቀጥረኝና ጥሩ ደሞዝ ሊከፍለኝ ባይስማማ ምን እሆን ነበር? ረቂቅ፣ የምትይው ችግር እንዳይፈጠር ራሴን ከመቆጣጠር ውጭ ይህን ስራ አልፈልገውም የሚያስብል ምርጫ እንደሌለኝ ግን አስቤበት ወስኛለሁ።
እፎይ እንዴት ነው የደከመኝ። አንቺ በፍጥነት ቀዝቃዛ ቢራ ይዘሽ ነይ።
አስነካውም አይደል እንዴ ማንደፍሮ?
እንዴ በድሉ ከምን ባህር ውስጥ ወጥተህ ነው የመጣኸው?
አይ ታለሁበት ነው ወንድም አለ።
ናሳመኝ እንዴት ናፍቀኸኝ ነበር።
እኔስ ብትል
ድጋሚ አይንህን የማየውም አልመሰለኝ ነበር።
ምን እህቴ ጣልቃ ገብታ ወዳጅነታችንን የሚቋረጥ መስሎ ነበር? ሄይ መስሏታል።
በድሉ በእውነትም ቁርጥ ወዳጄ እንደሆን ካረጋግጫለሁ። ሌላም ቢራ ጨምሪ ፍጠኝ።
አይ ዛሬማ እኔ ነኝ የምጋብዝህ።
ምን ተገኘ?
ሄይ አዲስ ስራ ልጀምር አይደል?
ምን አይነት ስራ?
ከሰል ተቅዝምዝሚት ወዲህ ወደ አልባብ እያመጣው እንድሸጥ በረቂቅ አማላጅነት ገንዘብ ተሰጥቶኛል።
ሙት
ሙት።
የሚገርም ነው። ከዚህ በኋላ ሰው የማያረጉ ስል መነገጃ ሰጡ።
ምን አማራጭ አላቸው ብለህ ነው? እኔን አንተ ለመለየት ሁነኛ ብልሃት መዘየዳቸው ነዋ።
በአዲሱ ኢንቨስትመንት ማለቴ ንግድህን አሳበህ ነዋ ወደ አልባብ ብቅ ያልከው።
አዎን፣ የምሰራበትን ከሰልና አህዮቹን የማሳድርበት ቤት ለመከራየት ነው ወዲያ አመጣጤ። የናፈከኝን አንተን ለማግኘት ደግሞ ይኸው ይህ ብቅ አልኩኛ ወንድም አለም።
እንኳን መጣህልኝ የኔ ወዳጅ። እና የት ፓርክ አደረካቸው? አህዮቹን ደጅ አቁማቸው ነው አይገባው? መቀለዴ ነው
እኮ። በል ያሻህን ነገር እዘዝ።
ይኸው ግን no እኔ ነኝ የምጋብዝህ።
ለምን እድሜ ልኬን እየጋበዝከኝ ነው እንዴ? ዛሬ ተራው የኔ ነው።
ሀሳብ ብቻ ይበቃኛል። መነገጃ ብርህን አጉድለህ ከቤተሰቦች እንድትጣላብኝ አልፈልግም።
ግድ የለህም፣ ግድ የለህም። እንዲህ ገንዘቡን አጎደልክ ብሎ ማን አባቱ ይቆጣጠርኛልና ነው።
አውቃለሁ አውቃለሁ። ቢሆንም እንዴ ሳልነግርህ በድሉ።
ምኑን?
አባቴ የራሴን ቤት ገዝቼ እንድሰራ ገንዘብ ሊሰጠኝ ተስማምቷል።
እውነት?
በእውነት።
እንዲህ እንዴት ደስ ይላል! እንዲህ እኮ የቢራ ጠርሙስን አንሳና ምንድነው እሱ በለኛ።
Cheers።
አዎ።
የፈለገህን ጠጣ፣ ያማረችህን ቆንጆ መርጠህ ጥራ።
ተመስገን ተመስገን። እንዴት ጨንቆ የነበር መሰለ ማንደፍሮ።
ምኑ?
በመልካሙ የተነሳ ታባት ጋር ተቃርነህ የመሬት ክራዩ ነገር ተደናቅፈው ሰውም አትሆንም ብዬ ነበራ።
በዳንስ ሲውረገረግ በማየት ግን ጭንቀቱ ጠፋ ብለህ አሰብክ። ሰውነቴ ነው እባክህ ሲውረገረግ ያየኸው።
ሰውነቴ? አባትህ የፈለከውን ገንዘብ ሊሰጡ ተስማሙልኝ እያልክ ምን?
እሱን ማለት አይደለም። አንድ ትንሽ ችግር ገጥሞኝ ከማን ጋር ልነጋገር እያልኩ ነው የመጣኸው።
መልካም ወዳጅ ድሮም ሳይፈልጉት እኮ ነው ቀልቦ የሚነግረው።
ልክ ብለሃል። የሚገርመው ደግሞ ጉዳዩን የማጫውተው ትክክለኛ ሰው አንተ በድሉ መሆን
እኮ። ኮማንደፍሮዬ ጉዳይን ተንፍስልኝና ተንፈስ ልበላ።
አንዲት ቆንጆ ልቤን ወስደዋለች።
አሃ፣ ተምር ነው ወንድም አለም።
ምነው ምቀልድ እመስላለሁ
እንዴ?
ምንድነው የምትስቀው? በቃ ተፈጠረች።
እንደው አምባ ላይ ነው ወይስ
እዚሁ አልባብ ላይ?
እንዴት ታድላለች! እንዴት ታድላለች! ማነች በል እንደ ፈቀድካትስ ነገርካት?
ነገርኳት። የ5,000 ብር ሞባይል ስልክ ገዝቼ በመስጠት ፍላጎቴን ገለጥኩላት።
ማንድዬ የኔ ጌታ ፍቃደኛ ነኝ ስትል ተጠመጠመችብህ?
ኧረ እሷ
ምን አልፈልግም ልትል አትችልም። ካለች ነፈዝ ቢጤ መሆን አለባት።
አይደለችም።
ታዲያ ያንተን የፍቅር ጥያቄና ይህንን ውድ ስጦታ አልቀበልም የምትል ሴት እንዴት ጤነኛ ልትሆን ነው?
እኔስ ያናደደኝም ሆነ እልህ ውስጥ የከተተኝ ይሄው አይደል?
እንደው ማንደፍሮዬ ተዘይት ቤት ውስጥ የምትሰራ ነች?
አይደለችም።
እንዴ እኮ ማነች? ተመክራም ይሁን ጠበል ተጠምቃ ሐሳብን እንድትቀበል ለማድረግ ስሟን ብቻ ንገረኝ ወንድም አለም።
ረቂቅ ትባላለች።
ኧረ ግድ ረቂቅ?
አዎን፣ እህትህ ረቂቅ በሻ ነች። አስደነግጥህ አይደለም?
አይ መደንገጤ ሳይሆን
እህትህን በማሰቤ ደንግጣል። ስለዚህ ጨዋታችንን እንለውጣለን። እንደውም ቤት እንቀይር።
ማንደፍሮ ሙት ደነቀኝ እንጂ መደንገጥስ አልደነገጥኩም።
ይሄ ምን መደነቅ? እኔ እህትህን ስለጠየኳት።
ማንደፍሮ ሙት እንደሱ ሳይሆን ያው ጥያቄህን እምቢ ማለቷ ነው ያስደነቀኝ። ኧረ እባክህ ተቀመጥ።
እሺ።
ያው ታንተ በላይ ምን አይነት ሰው እንዲመጣላት ፈልጋ ነው እምቢ ያለችው? በል
እንጃ።
ምንድነው እሱ? ጠርሙሱን አንሳና
Cheers ልበል። Cheers።
ወዳጄ እንዲች ብለህ ስጋት እንዳይገባ እኔ የማደርገውን አድርጌ እጅ ላይ አስገባታለሁ። ማንደፍሩዬ ሙት ህዲ።
ረቂቅ ማንደፍሮን አልፈልግም ብላ ጥላው ሄዳለች። ወንድሟ በድሉ ደግሞ ማንደፍሮን እጅህ አስገባታለሁ ብሎታል። እንዴት አድርጎ ከእጁ ያስገባታል? ዘገየ ለጫትና ለአልኮል እየተጋለጠ ነው። መፍትሄው ምን ይሆን? መልካሙና ማንደፍሮስ በሰላም ይዘልቃሉ ወይስ የረቂቅ ስጋት እውን ይሆናል? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ እማዋይሽ ዘውዱ እንደ ረቂቅ፣ ደረጀ ደመቀ እንደ መልካሙ፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ወንጌል እሸቴ እንደ ደሳለኝ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 7950 ነው። በደህና ቆዩን።